ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። የሕዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ ከሀገር እንዳይወጡ መታገዳቸው ተሰማ። ቅዳሜ ማታ ከሁለት የልዑካን ቡድን አባላት ጋር ወደ አሜሪካ ሊያደርጉት የነበረው ጉዞ በአብይ አህመድ ቀጥተኛ ትዕዛዝ ከቦሌ አውሮፕላን ማረፊያ እንዲመለሱ መደረጋቸውን የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። ዶክተር ዲማ ነጎ ለጊዜው ስማቸው ካልተገለጹ ሁለት ግለሰቦች ጋር በአሜሪካን ኮንግረስ የአፍሪካ ጉዳዮች ንዑስ ኮሚቴ ተጠርተው ለመሄድ ቦሌ አውሮፕላን ማረፊያ እንደደረሱ በኤርፖርት የደህንነት ሰራተኞች ከሀገር መውጣት እንደማይችሉ ተነግሯቸው መመለሳቸው ተመልክቷል። ዶክተር ዲማ ነጎና የልዑካን ቡድኑ አባላት ከአሜሪካን ኮንግረስ የአፍሪካ ጉዳዮች ንዑስ ኮሚቴ ጋር ለመወያየት ቀደም ተብሎ የተያዘ ቀጠሮ መኖሩን ያመለከቱት የአንከር ሚዲያ ምንጮች አብይ አህመድ አሜሪካን ሄዳችሁ እኔን ከስልጣን ለመፈንቀል እየዶለታችሁ ነው በሚል ጥርጣሬ ዶክተር ዲማን ከሀገር እንዳይወጡ ማድረጉን ነው ለመረዳት የተቻለው። ባለፈው ወር በሕዝብ ተወካዮች ምክር ቤት አብይ አህመድ ታላላቆቼ እኔን በመፈንቅለ መንግስት ለመጣል እየመከራችሁ መሆኑን አውቃለሁ። በኢትዮጵያም መፈንቅለ መንግስት ማድረግ ፈጽሞ የሚቻል አይደለም የሚለው ያልተጠበቀ ንግግሩን በመጥቀስ የዶክተር ዲማ ነጎ ከሀገር እንዳይወጡ የተደረገው እገዳም ከዚሁ ከአብይ አህመድ ንግግር ጋር የተያዘ መሆኑን ይገልጻሉ የአንከር ሚዲያ ምንጮች።
ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው።
ዶክተር ዲማ ነጎ የኦሮሞ ነጻነት ግንባር ኦነግ መሪ ነበሩ። የኦሮሞ ዴሞክራሲያዊ ግንባር ኦዴግን ከሌሎች አንጋፋ የኦነግ አመራሮች ጋር መስርተው አብይ አህመድ ስልጣን እንደያዘ ወደ አገር ቤት መግባታቸው ይታወሳል። በ2013 እንደ ኢትዮጵያ አቆጣጠር በተካሄደው ምርጫ በግላቸው ተወዳድረው ምክር ቤት የገቡት ዶክተር ዲማ ነጎ በምክር ቤቱ የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ ሆነው እየሰሩ ይገኛሉ። ዶክተር ዲማ በአብይ አህመድ ያልተረጋጋና መዳረሻው በውል በማይታወቅ አቅጣጫ ቅሬታ ከሚያቀርቡ የኦሮሞ ፖለቲከኞች አንዱ መሆናቸውም ይታወቃል። አብይ አህመድ ምክር እንደማይሰማ፣ ሀገሪቱን እየመራበት ያለው አካሄድ ከፍተኛ አደጋ ውስጥ የሚከት መሆኑን ለቅርብ ወዳጆቻቸው ስጋታቸውን እንደሚገልጹ ነው የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ የተቻለው። አብይ አህመድ በግንቦት ወር መጨረሻ ላይ በቤተ መንግስት በተደረገ ሚስጥራዊ ስብሰባ ላይ መንግስቴን ለመገልበጥ ከውጭ ሀገራት ጋር እየሰሩ ያሉ የኦሮሞ ፖለቲከኞች እንዳሉ አውቀናል፣ እረፉ የሚል መልእክት እንዲደርሳቸው ብናደርግም ከድርጊታቸው መታቀብ ሳይችሉ ቀጥለዋል። በቅርቡ እርምጃ እንወስድባቸዋለን ማለቱ የሚታወስ ነው። አብይ በዚህ መፈንቅለ መንግስት ከሚጠረጥራቸው የኦሮሞ ፖለቲከኞች አንዱ ዶክተር ዲማ ነጎ ስለመሆናቸው ማረጋገጫ ባይገኝም ቅዳሜ ዕለት ከሀገር እንዳይወጡ ማገዱን ተከትሎ ግን ጥርጣሬው እየሰፋ መጥቷል። ዶክተር ዲማ ነጎን በጉዳዩ ዙሪያ ለማነጋገር ያደረግነው ጥረት ለጊዜው አልተሳካም። ይህ በእንዲህ እንዳለ አብይ አህመድ የጸጥታና የደህንነት መዋቅሩ ላይ ለውጥ ማድረጉ ተገለጸ። ቁልፍ የሆኑ አመራሮቹን ከአጠገቡ እያራቃቸው መሆኑን የደረሰን መረጃ አመልክቷል። አብይ አህመድ የጸጥታና ደህንነት መዋቅሩ ላይ ለውጥ ማድረጉን ተከትሎ በዙሪያው ያሉ የጸጥታና የደህንነት አመራሮቹ በማራቅ መዋቅሩን እያጠበበ እንደሆነ ተመልክቷል። ከቅርብ ጊዜ ወዲህ ከተወሰኑ የመከላከያና የብሔራዊ መረጃና ደህንነት ባለስልጣናት ጋር ብቻ እንደሚገናኝም ተጠቅሷል። አጠቃላይ የግል ጥበቃና ፕሮቶኮል ለውጦች መደረጋቸው ተመልክቷል። የመፈንቅለ መንግስት ስጋት ውስጥ የሚገኘው አብይ አህመድ በተለይም ከፍተኛ ጀነራሎቹ ጋር ግንኙነቱ ከጊዜ ወደ ጊዜ እየላላ ግልጽ የሆኑ ልዩነቶች እየታዩ መምጣታቸውን ለማወቅ ተችሏል። የኤታ ማዦር ሹም ብርሃኑ ጁላ በተደጋጋሚ በመድረኮችና አብረው መታየት በሚገባቸው ስነ ስርዓቶች ላይ እንደ ቀድሞው አብረው አለመታየታቸው የብሔራዊ መረጃ ደህንነት ሚኒስትሩ የአቶ ሬድዋን ሁሴንም ባልተለመደ ሁኔታ ከእይታ መሰወርም ጉዳዩን አነጋጋሪ አድርጎታል። በቤተ መንግስቱ ውስጥ የምግብና የፕሮቶኮል ምድቦች ላይ ለውጦች መደረጋቸውን የጠቀሱት የአንከር ሚዲያ ምንጮች የቤተ መንግስት ጥበቃና ደህንነት፣ የሪፐብሊካን ጋርድና የ VIP ጥበቃ ክፍል ላይ አዳዲስ ሰዎች መመደባቸውንም ገልጸዋል። ከኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር በተያያዘ በየጊዜው እየሾለከ የሚወጣው መረጃን ትክክለኛነት በሚያረጋግጥ መልኩ በሁለቱ ሰዎች መሃል ልዩነት እንዳለ የተነገረ ነው። ከሌሎች የኦሮሚያ ብልጽግና አመራሮች ጋር አብይን በተመለከተ በየኮሪደሩ ሹክሹክታው እየጠነከረ እንደሆነ የሚገልጹት የአንከር ሚዲያ ምንጮች አብይ አህመድ ከቅርብ ጊዜ ወዲህ መፈንቅለ መንግስት እየተሞከረ ነው የሚለው ስጋቱም በዋናነት ከኦሮሞ ፖለቲከኞችና ወታደራዊ አዛዦች በኩል ሊሆን እንደሚችል አመልክተዋል። የህወሓት ፍቅር አልወጣለትም፣ አሁንም ልቡ ከነደብረ ጽዮን ገብረ ሚካኤል ጋር ነው በሚል የሚታማው የብሔራዊ መረጃና ደህንነት አገልግሎት ሚኒስትሩ ሬድዋን ሁሴንም ባልተለመደ መልኩ ከእይታ መሰወሩ ታውቋል። በየትኛውም የሀገር ውስጥና የውጭ ሀገር ጉዞዎች ከአብይ አህመድ ጎን የሚታየው ሬድዋን ሁሴን ከመድረኩ መጥፋቱ ከሚጠረጠሩ መፈንቅለ መንግስት አድራጊዎች ምድብ ውስጥ በመገኘቱ እንደሚሆን ይነገራል። በሌላ በኩል የየክልል ፕሬዝዳንቶች አብዛኛውን ጊዜያቸውን የሚያሳልፉት አዲስ አበባ እንደሆነና ይህም በአብይ አህመድ ትዕዛዝ የተደረገ መሆኑን ለማወቅ ተችሏል። ፍጹም ስጋት ውስጥ የሚገኘው አብይ አህመድ የየክልል ፕሬዝዳንቶችን ወደ የክልላቸው ከሄዱ እኔን ከስልጣን ለመፈንቀል ይዶልታሉ በሚል ከአጠገቡ እንዳይርቁ ማድረጉን ነው የተመለከተው። አብይ አህመድ በ artificial intelligence በኩል እያንዳንዱን ሚኒስትር፣ ወታደራዊ አዛዥና የየክልል ፕሬዝዳንት ሚስጥራዊ መሳሪያዎችን በመጠቀም እንደሚሰልላቸው ያገኘነው መረጃ ያመለክታል። በበርካታ የኢኮኖሚ ባለሙያዎች ተቃውሞና ትችት እየቀረበበት ያለው የአብይ አህመድ የማክሮ ኢኮኖሚ ማሻሻያ ፖሊሲ የአገዛዙን የስልጣን ዘመን እንዲያከትም ሊያደርገው እንደሚችል ተገለጸ። 24 ሰዓት ባልሞላ ጊዜ የሸቀጦች ዋጋም ከፍተኛ ጭማሪ ማሳየቱን ተከትሎ የአብይ አህመድ አገዛዝ ሊቆጣጠረው የማይችል የህዝብ ተቃውሞ ሊነሳ ይችላል ሲሉ የኢኮኖሚ ባለሙያዎች በመግለጽ ላይ ናቸው። እንኳን ደስ ያለን የሚል መግለጫ በድረገጻቸው ላይ ያወጡት የአገዛዙ መገናኛ ብዙሃን ወዲያውኑ መግለጫውን ማጥፋታቸውም ታውቋል። በደስታና ፈንጠዝያ ለአንድ ቀን የቆዩት የብልጽግና ደጋፊዎችና ካድሬዎች በአሁኑ ሰዓት ነጋዴዎች ዋጋ ጨመሩ፣ ምርት ደበቁ የሚል አቤቱታ በማሰማት አገዛዙ እርምጃ እንዲወስድባቸው በመጠየቅ ላይ ናቸው። ታዋቂው የኢኮኖሚ ባለሙያ ፕሮፌሰር አለማየሁ ገዳ ይህ እንዳይመጣ መክረን ዘክረን ነበረ፣ የፈራነው ደረሰ ሲሉ ከፍተኛ አደጋ ሀገሪቱ ላይ መደቀኑን በመግለጽ ስለ ፖሊሲው ተቃውሟቸውን ገልጸዋል። የቀድሞ የኢትዮጵያ ንግድ ምክር ቤት ፕሬዝዳንት አቶ ክቡር ገና ሰላም በሌለበት፣ የሕግ የበላይነት በጠፋበት ገንዘብ መስጠት በባዶ ሜዳ እንደ መበተን የሚቆጠር ነው ሲሉ አጣጥለውታል። ስማቸው እንዳይጠቀስ የጠየቁ የአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር የአብይ አህመድ አዲሱ ፖሊሲ ለኢትዮጵያ ሕዝብ የተላለፈ የሞት አዋጅ ነው በማለት መጪው ጊዜ እጅግ የከፋ እንደሚሆን አመልክተዋል። ጋዜጠኛና የኢኮኖሚ ባለሙያ ዘሪሁን ተስፋዬ አገዛዙ በራሱ ጊዜ የኢትዮጵያን ሕዝብ ገፍቶ ወደ ተቃውሞና መንግስት ግልበጣ እንዲገባ እያደረገው ነው፣ እድሜውን የሚያሳጥር እርምጃ ነው የወሰደው በማለት ገልጿል። በቺካጎ ኢሊኖይስ ዩኒቨርሲቲ የኢኮኖሚክስ መምህር ፕሮፌሰር ተሾመ አበበ ይህ ፖሊሲ በዚሁ ከቀጠለ የኢትዮጵያ ሕዝብ ወደ አሞሌ ጨው ዘመን ተመልሶ ዕቃን በዕቃ የሚገበያይበት ሁኔታ ይፈጠራል ሲሉ ትንቢታቸውን ገልጸዋል።
ብዙ ኢትዮጵያዊ የውጭ ሀገር ምንዛሬ የለውም፣ ሊያገኝም አይችልም። ዶላር አይደለም የሚጠቀመው፣ የኢትዮጵያን ብር ነው። ምናልባት ጠቅላይ ሚኒስትሩ የኢትዮጵያን ብር ዋጋ ለማሳጣት አስበው ይሆን? ሌላ ብር በሳቸው መልክ ለማምጣት አስበው ይሆን? እነኚህን ነገሮች በሂደት የምናየው ነው። እስከዛ ድረስ ግን የኢትዮጵያን ብር ኪሱ ይዞ የሚሄድ ሰው ብዙ አይታየኝም። እኔ እንደሚመስለኝ ብዙ እቃ ላይ በማስቀመጥ ወርቅ ምናምን እንደዚህ በመግዛት ወደዛ የሚሸሽ ይመስለኛል። ከዚያም በላይ ደግሞ ገንዘብ ራሱ የማይጠቀምበት ሁኔታ ህዝቡ ሊፈጥር ይችላል። ምን ማለት ነው? ስንዴ ማመርት ከሆንኩኝ ወተት ከፈለግኩኝ ስንዴን ይዤ ወተት አምራች ጋር እሄዳለሁ ማለት ወይንም barter። ኢትዮጵያ ውስጥ ወደዛ እየሄድን ይመስለኛል። Barter ጥሩ ሁኔታ ነው፣ ጊዜ ይፈጃል እንጂ። ምክንያቱም እኔ ስንዴ እያመረትኩ ወተት የሚያመርተው ሰው ስለሚያስፈልገኝ ስንዴን ደግሞ ሳቀርብ አንድ ኩባያ ነች፣ ሁለት ኩባያ ነች፣ ሰፊ ኩባያ ነች ወይንም ጠባብ ኩባያ ነች እያልን እንዳንከራከር እነኝህን ለማስቀረት ሲባል ነው ገንዘብ የተፈጠረው። ገንዘብ የሚባለው ነገር የወረቀት ነገር፣ የምልክት ነገር የተፈጠረው እነኝህን ነገሮች ለማስቀረት ሲባል ነው። ኢትዮጵያ ውስጥ አሁን የሚሆነው እኔ እንደ ትንቢት መናገሬ ነው። ይሄ ትንቢተኛ አይደለሁም፣ ግን የ economic ትንቢት ትንሽ ልናገርና በገንዘብ መወያየት ይቀርና በእቃ መወያየት ይጀምራል ህዝቡ። ለምን? አንደኛ ብዙ ብር ለማግኘት ስለማይችል፣ ብዙ ብር ካለውም በጋሪ ወይንም ደግሞ በኪንታል ይዞ መረማመድ ስለማይችል ያለውን ብር እቃ ላይ አድርጎ ያችን እቃ ወስዶ ለሌላ ሰው ይሸጥና በሌላ እቃ ቤቱ ይዞ ይሄዳል ማለት ነው። እና barter ይባላል። የእቃ ልውውጥ የሚሆንበት ጊዜ ኢትዮጵያ ውስጥ ተመልሶ እየመጣ አባትና እናቴ ይነግሩኝ ነበረ። ጊዜው አለፍ ብሏል። ይሄ በአሞሌ እቃ ይገዙ ነበር አባትና እናቴ ገና በልጅነታቸው። ማሪያ ቴሬሳ የሚባል ገንዘብም ነበረ፣ በሱ የሚለዋወጡ ነበር። ሶልዲ ይባል ነበር። በጥቂት ጊዜም በዛን ጊዜ እኔም ሳድግ ፍየል እንዳለ ዶሮ ትገዛበት ነበር በፍየሉ፣ የገንዘብ ኢኮኖሚ ስላልነበረ የዛን ጊዜ። እና አሁንም ወደዛው እየተመለስን ስለምንሄድ የኢትዮጵያ ሁኔታ ወደዛ እየዞረ ነው የሚል የ economic ትንቢት ለማስቀመጥ ፈልጌ ነው። ሁሉም ነገር ይጠፋል ማለት አይደለም። ይሄንን ስንል ገንዘብ ችግር ከፈጠረ ሰው መኖር ስላለበት፣ ሰው መለዋወጥ ስላለበት ጥጃ ካለው ሄዶ በፍየል ይለውጣታል እና በዛ አይነት ኑሮውን ለማስኬድ ይችላል። ገበያ ውስጥ ግን ሄዶ ለመገበያየት ችሎታ አይኖረውም። ወደዛ እየወሰዱን ነው። የአብይ አስተዳደር ወደዛ እየወሰዱን ይመስለኛል።
በባህር ዳር ከተማና አካባቢዋ በአገዛዙ የሲቪል ወታደራዊና የጸጥታ አመራሮች ላይ ተጠናክሮ የቀጠለውን ጥቃት ተከትሎ በባህር ዳር ከተማ ላይ የሰዓት እላፊ ገደብ ከሰኞ ጀምሮ መጣሉ ተገለጸ። ተከታታይ የሆኑ የባለስልጣናት ግድያዎች፣ የጸጥታና ደህንነት አመራሮች መሰወር መከሰቱን እየተፈጸመ መሆኑን ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። ከባህር ዳር ደብረ ታቦር ያለውን መስመር በበላይነት የተቆጣጠረው የፋኖ ኃይል በየጊዜው ወደ ባህር ዳር ከተማ ገባ ወጣ በማለት ያገዛዙ ቁልፍ ባለስልጣናት ላይ እርምጃ እየወሰደ መሆኑን መረዳት ተችሏል። ይህ በእንዲህ እንዳለ በተለያዩ የአማራ አካባቢዎች የህልውና ተጋድሎ ተጠናክሮ ቀጥሏል። ወደ አቸፈር ያቀናው የአብይ አህመድ ሰራዊት ከባድ ኪሳራ አስተናግዶ ወደ ዱር ቤቴ መሸሹን ለማወቅ ተችሏል። የዘውትር ዘጋቢያችን አጭር ሪፖርት ልኮልናል።
ባህር ዳር ከተማ ላይ ባልተለመደ ሁኔታ የፋኖ ኃይሎች በከተማ ውስጥ በድንገት ሰርገው በመግባት አንዳንድ የብልጽግና አመራሮችን፣ የክፍለ ከተማ የወረዳ አመራሮችን፣ የደህንነት አመራሮችን፣ የአድማ ብተና አመራሮችን፣ የፖሊስ አመራሮችን እያፈኑ እየወሰዱ ነው። በከተማው ላይ ከፍተኛ የሆነ በጣም ባልተለመደ ሁኔታ የፋኖ ኃይሎች በድንገት እየገቡ በፖለቲካ አመራሮች እና በወታደራዊ አመራሮች ላይ ጥቃት እየሰነዘሩ በመሆኑ ለምሳሌ በባህር ዳር ከተማ የባህር ዳር አባይ ማዶ ቀበሌ 14 አካባቢ በትናንትናው ዕለት አንድ የመከላከያ ምልስ የነበረ የአድማ ብተና አመራር የነበረ ሙሉ ኮሎኔል ወታደር ከ2 ቀን በፊት ተይዞ ለመቀጣጫ በሚል ከተማው ላይ አምጥተው አባይ ወንዙ አካባቢ ላይ የፋኖ ኃይሎች መተውት ተመልሰዋል። ይህ ሰው ከዚህ በፊት ከፍተኛ የሆነ የደህንነት ኃይሎችን በመላክ የውስጥ ስለላ ሲያደርግ የነበረ እና በፋኖ ኃይሎች ላይ ከፍተኛ ጉዳት ሲያስከትል የነበረ ሰው ነው። የፋኖ ኃይሎች ከፍተኛ ጥንቃቄ በተሞላበት ሁኔታ ሰውየውን አፍነው በመውሰድ ወንጀሉ ከሰራው ስራ አንጻር ሰውየው መመታት ስለነበረበት አባይ ማዶ አካባቢ ላይ መተውት ተመልሰዋል። አሁንም በፋኖ ኃይሎች እጅ በጣም በርካታ የሆነ የፖሊስ አመራሮች፣ በህዝብ ላይ ከፍተኛ በደል የፈጸሙ የአድማ ብተና አመራሮች፣ የፖለቲካ ክፍል ኃላፊዎች በባህር ዳር ከተማ በየቀኑ እየታገቱ በመወሰዳቸው የባህር ዳርን ሕዝብ ከጥቃት ለመከላከል ሳይሆን የራሳቸውን አመራር ደህንነታቸውን ለመጠበቅ በሚል እሳቤ ምንም አይነት መኪና ከ3 ሰዓት በኋላ እንዳይንቀሳቀስ፣ ማንኛውም ግለሰብ ከ1 ሰዓት በኋላ እንዳይንቀሳቀስ በማለት ባህር ዳር ከተማን ከፍተኛ ውጥረት እንዲፈጠርና ህብረተሰቡ ከፍተኛ ስጋት እንዲያድርበት በማድረግ አዋጅ አውጥተዋል። በዋናነት ግን ህዝቡን ለመጠበቅ ታሳቢ ያደረገ አይደለም መሳይ። ሌላው በአቸፈር አካባቢ የፋኖ ኃይሎች ክፍተት ተፈጥሯል በሚል እሳቤ አንዳንድ ክፍተቶች አሉ በሚል ድምዳሜ በርካታ ሰራዊቱን በተለያየ አካባቢ ልኮ የፋኖ ኃይሎች አሁን የፖለቲካ ልዩነት አላቸው በሚል እሳቤ ወደ ተለያዩ አካባቢዎች ዘመቻ ወጥቶ ነበረ። በተለይ በቋሪት አካባቢ የተደረገው እንቅስቃሴ ሙሉ በሙሉ ተመቶ ተመልሷል። አሁን በአቸፈር አካባቢ መሳይ ቁንዝላን፣ ይስማላን እንዲሁም ሊበን የሚባሉ ትልልቅ ከተሞችን ከባህር ዳር በ30 እና በ25 ኪሎ ሜትር ርቀት ላይ በስተ ምዕራብ በኩል ያሉ ከተሞች ናቸው አሁን የነገርኩ ከተሞች። በነዛ አካባቢዎች ከመኮድ ተነስቶ በጣም በርካታ ሰራዊት ሂዶ ነበረ። ነገር ግን የፋኖ ኃይሎች እንዲሁ በቀላሉ ቦታውን አሳልፎ የሚሰጡ ሆኖ አልተገኙም። በጣም በርካታ የመከላከያ ሰራዊት አባላት ናቸው የተመቱት የተደመሰሱት። በተለይ በቁንዝላ አካባቢ ከ6 ሰዓት ያላነሰ ውጊያ አድርገው ያችን ከተማ ለመቆጣጠር ሂዶ የነበረው የመከላከያ ሰራዊት ተመቶ ወደ አቸፈር ከተማ ዱር ቤት የሚባለው ከተማ ነው ሩጦ የመጣው። አስፋልት ላይ ነው አሁንም ጀግንነቱ ያለው። የመከላከያ ሰራዊቱ ያገዛዙ ጦር ከዋናው national የሆነ መንገዱ ላይ ካልሆነ በስተቀር ወደ ግራና ወደ ቀኝ ሂዶ ያሉትን የወረዳ ከተሞችን ለመቆጣጠር ጥረት ቢያደርግም ይሄ ነገር ያልተሳካለትም እየተመታ ነው የተመለሰው። መሳይ እንግዲህ በአዴት በኩል ዋሸራን ለመቆጣጠር፣ በወይን ውሃ በኩል ዋሸራን ለመቆጣጠር፣ በቋሪት በኩል እንዲሁ ዋሸራን ለመቆጣጠር፣ በቢቡኝ በኩል ይሄን በጣም ጠንካራ ይዞታ ያለውን የዋሸራን አካባቢ ለመቆጣጠር ጥረት አድርጎ ነበረ። ነገር ግን ጠንካራ የአማራ ፋኖ በጎጃም እዝ ቤዞችን ላለማስደፈር ከፍተኛ ጥረት አድርጎ በጣም በርካታ ሰራዊት ተመቶበት ተማርኮ በርካታ መሳሪያዎችን አንጠባጥቦ አስታጥቋቸው ነው የተመለሰው። ይሄ እንግዲህ በብዙ ቦታዎች ላይ እንደሚደገም ስላወቀ አሁን ዛሬ ከማጥቃት ራሱን ገቶ አስፋልት ላይ አሁን ተገድቦ ነው ያለው። ከዳንግላ አካባቢ እንደዚሁ ማጥቃት ሙከራ አድርጎ ወደ አስፋልቱ ነው አፈግፍጎ የተመለሰው።
በመጨረሻም በደቡብ ኢትዮጵያ ክልል በበርካታ አካባቢዎች የመሬት መንሸራተት አደጋ እንደሚከሰት እየተነገረ ነው። ባለፈው ሳምንት ከ300 በላይ ዜጎችን ሕይወት ያጠፋው የጎፋ ዞኑ የመሬት ናዳ በኋላ በሲዳማ ክልል ተመሳሳይ አደጋ ተከስቶ የ11 ኢትዮጵያውያን ሕይወት ማለፉ ታውቋል። በማዕከላዊ ሲዳማ ዞን ወንሾ ወረዳ እሁድ ዕለት በደረሰው የመሬት መንሸራተት ከሞቱት ባሻገር በርካታ ሰዎች መቁሰላቸውም ተመልክቷል። ባለሙያዎች ተጨማሪ የመሬት ናዳዎች የሚከሰቱባቸው አካባቢዎች እንዳሉ ከወዲሁ በመግለጽ አስፈላጊው ቅድመ ዝግጅት እንዲደረግ በመጠየቅ ላይ ናቸው። በካፋ ዞን፣ በቤንቺ ሻካ ዞን፣ በዳውሮ፣ በምዕራብ ኦሞና በኮንታ ዞኖች የመሬት ናዳ ምልክቶች እየታዩ መሆናቸውን መረጃዎች ያመለክታሉ። ይህ በእንዲህ እንዳለም ባለፈው ሳምንት መጀመሪያ ላይ በጎፋ ዞን በተከሰተው የመሬት መንሸራተት አሁንም ከ10 በላይ ሰዎች ያልተገኙ መሆናቸውንና ፍለጋው መቀጠሉ እየተነገረ ነው። የመንግስት ድጋፍ በቂ አይደለም የሚለው ቅሬታ በአካባቢው ባለስልጣናት ጭምር እየተነሳ ነው። ስማቸው እንዲገለጽ ያልፈለጉ የጎፋ ዞን አንድ አመራር በቂ ነገር አልቀረበም፣ የወደፊት ሁኔታ የሚያሰጋ ነው ሲሉ ለአንከር ሚዲያ በሰጡት አጭር ቃለ መጠይቅ ላይ ገልጸዋል።
አሁንም ናዳ እንደውም እሱ ብቻ አሁን ናዳው በተከሰተው አደጋ በደረሰው ቦታ ሳይሆን ሌላ ቦታም እዛው ቀበሌ ላይ ከፍተኛ ናዳ ያለበት ቦታ አለ። እሱ ናዳ ያለበት አሁን አደጋ ሰው ላይ አላደረሰም እንጂ ቋሚ ንብረትና ቤቶች ላይ አታክልቶች ላይ ጉዳት አድርሷል። እሱም ተጨማሪ ስጋት ያለበት ቦታዎች አሉ እዛው ቀበሌ ላይ ሆነው። ይሄኛው ግን ዛሬም እዛ አካባቢ ሰዎችን ፖሊስ አያስጠጋም። ፖሊስ አለ፣ የወረዳው ፖሊስ ተጨማሪ አደጋ እንዳያደርስ አስከሬን የሚፈልጉ ብቻ ለአስከሬን ቁፋሮ የተመደቡ ሰዎች ብቻ እየቆፈሩ ይፈልጋሉ እንጂ ሌላው ወደዛ እንዳይጠጋ ፖሊስ የመከላከል ስራዎችን የሰራ ስላለ አደጋ አይከሰትም ማለት ፈጽሞ አይቻልም። ሊከሰት ይችላል ተብሎ ይጠበቃል።
አሁንስ የነፍስ አድኑ እንቅስቃሴና በአጠቃላይ የተጎዱ ሰዎችን የመርዳቱ ምን ይመስላል? እንግዲህ የእርዳታ ባንክ አካውንት ተከፍቶ ምናልባት ተበትኗል። እሱንም መግለጽ ይቻል ይሆን? እንደው በአጠቃላይ የህይወት አድኑ የመከላከሉ ወቅታዊ አሁን ያላችሁበት ሁኔታ ምን ይመስላል?
አደጋ አደጋው ከተከሰተ በኋላ በመጀመሪያውና በሁለተኛው ቀን እስከዛም ያህል ነበረ። ሶስተኛውና ዛሬ ደግሞ እስከ ዛሬ ያለው የተወሰነ እርዳታዎቹ የመጡ ናቸው። የሚመጣው ግን በቂ ብዬ በራሴ አልወስድም። ምክንያቱም ብዙ ተጎጂ አለ። ወደ 8,000 የሁለቱ ቀበሌ እንግዲህ ያልነው 8762 ሰው ነው። ከዛ የተጎዳው እንግዲህ ይሄ risky ብለን እኛ የያዝናቸው የህዝብ ቁጥር ነው። 8762 አለ risky ብለን የያዝናቸው። አሁን እነዚህን መመገብና ዛሬም እኔ እዛ ነው ያልኩትና ቢያንስ ያስቸግራል ለመመገብ ምን ለማለት የሚመጣ ነገሮቹ በቂ አይመስሉኝም። እዛ ደግሞ አሁን World Food ፕሮግራሞችም አሉ መጥተዋል። ግን እያንዳንዱ ዞን እያንዳንዱ ወረዳ ግብአት ይዞ ይመጣል። የሚመጣው ብስኩትና የተወሰኑ ነገሮች ስለሆኑ ያ ያህል ደግሞ ብስኩትና እኛ ይዞ ስንሰጥ ሰዎች በእኛ ላይ ይጮኻሉ። በቂም አይደለም። በእርዳታ በከፍተኛ እንደሚያስፈልግ ነው።
በመንግስት በኩል ምን ድጋፍ አለ? እንግዲህ መንግስትም እየተተቸ ነው ያለው። እስካሁን በጣም የዘገየ ምላሽ ነው እየተሰማ ያለው። ሌላው ቀርቶ ሰዎችን ማትረፍ እየተቻለ በመንግስት ችላ ማለት ምክንያት ነገሮች የበለጠ የሰውን ሕይወት አደጋ ላይ እየጣሉ ነው የሚል ነገር ነው የምንሰማውና ከዚህ አንጻር የመንግስት ድጋፍን ምላሽን እንዴት እያያችሁት ነው?
የመንግስትን ድጋፍ አሁን ብያለሁ። እነዚህ በሁለቱ ቀን ውስጥ የተወሰነ ክልሎችም የተወሰነ አሁን እንደኛ አካባቢ ያሉ ዞኑም እያንዳንዱ ባለሀብት የራሱን የቻለውን ያህል ይዞ ይመጣል። ግን ያ የሚመጣው የተጎጂው ህብረተሰብ በርካታ ከመሆኑ አንጻር በቂ አይደለም ነው ያልን ያለ ነው። በቂ አይደለም። አሁን ሕክምናው ላይም ያው የተወሰነ ነገሮችን እያየን ነበርና ሕክምናው ጋርም ተያይዞ እዛ አሁን የሚሰጡ እንትኖቹ በቂ ስላልሆነ ቢያንስ መንግስት አሁን ቢሆን ትኩረት ሰጥቶ ነገሮችን ወደዛ አድርጎ account አሁን እንደ ዞን ላይ አንድ account ተከፍቷል። ገቢ የሚሰባሰበው ዞን account ላይ ነው የሚሰባሰበው እና እሱ መጨረሻ ላይ እንዴት ይሆናል ግብረ ኃይሉ እናውቀው ነገር ነው። አሁን ግን ባለው ነገር እንደኔ አሁን መንግስት በዚህ ትኩረት በሰጠው ልክ መሄድ እና መነሳት ያለባቸው ሰዎች ቅድም ብያለሁ። እስኪ ላይ ቁጭ ብሎ እዛ አሁን ያለ ቁጭ ያለው አለ። ነገ ደግሞ አደጋው አሁን አስቸኳይ እርምጃ ተወስዶ ምቹ ቦታ ምቹ ሁኔታ ተፈጥሮላቸው ሰዎች መኖሪያ ቤት ሳይኖር መኖር ስለማ ቢያንስ እንደዛ አይነት ነገሮች ቢደረግ። ሁለተኛ ደግሞ ከ3 ዓመት ከ3 ወር ህፃን ጀምሮ ነው ቤተሰብ ሙሉ አጥቶ አሁን ያለው። ዛሬ እኛ አንድ ያየ ነው የ3 ወር ህፃን ልጅ እናትና አባት ሁለቱ ሞተዋል። የ3 ወር ልጅ እንደዚህ አይነት ነገሮቹ በጣም በርካታ ቤት አባትና ልጅ ያጡ ስላሉ ለቀጣይ መንግስት ትኩረት ሰጥቶ መስራት አለበት ብዬ ነው የማስበው። እነዚህም ወላጅ የሆኑ ህጻናትን ምን ይደረጋሉ፣ እንዴት ማሳደግ አለበት የሚለው አሳዳጊ ድርጅትን በሆነ አፈላልጎ እነዚህም የሚያሳድግ ሰው ካልሆነ በስተቀር አሁን ባለው ሁኔታ የመንግስት እንደኔ በቂ ነው ብዬ አላምንበትም።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።